ሸዋ ጥበብ። የተመረጠው መጽሐፍ ምን ሆኛለሁ? የመጽሐፉ አዘጋጆች ቴዎድሮስ ተክለአረጋይና ትዕግስት ዋልተንጉስ። ምን ሆኛለሁ? ትዕግስት ዋልተንጉስ የታወቀችና ስም ያላት የሥነ ልቦና ባለሙያ ስትሆን ከዚህ ቀደም ይበልጡኑ የእርቅ ማዕድ በተሰኘው የራዲዮ ፕሮግራሟ ደምቃ የምትጠራ የነበረ ሲሆን በኢቢኤስ ቴሌቪዥን ታቀርበው የነበረው እንመካከር የተሰኘው ዝግጅቷም የባለሙያነቷ ትሁት ማስረጃዎች ናቸው። ቴዎድሮስ ተክለአረጋይ በደራሲና ጋዜጠኝነቱ በማኅበራዊ ሚዲያ ላይ በሚያቀርባቸው ደፋርና ተጋፋጭ ሐሳቦቹም በቲያትር ድርሰቶቹና ፍልስምና በሚል ርዕስ በጻፋቸው 6 መጽሐፍቱ በተደራሲያን ዘንድ ጎልቶ የሚታወቅ ባለሙያ ነው። ምን ሆኛለሁ ደግሞ የእነዚህ ሁለት ባለሙያዎች ጥምረት የፈጠረው ትኩረቱን በስነ ልቦናና ይበልጡንም በአእምሮ ቁስለት ወይም ትራውማ ላይ ያደረገ መጽሐፍ ነው። ምን ሆኛለሁ? ጌዲዮን በልጅነቱ በጣም የሚወዳቸው አባት፣ ሁለት ወንድምና እህቶች ነበሩት። 7ኛ ዓመቱ ላይ በጣም የሚወዳቸው አባቱ ሞቱ። እናት የቤት እመቤት ስለሆኑ በምን ሁኔታ ቤተሰቡን መምራት እንዳለባቸው ስለማያውቁ እዚህ ቤተሰብ ውስጥ ብዙ የተመሰቃቀሉ ሁኔታዎች ተፈጠሩ። እናት ገቢ ስላልነበራቸውና ልጆቹን ማሳደግ ስላልቻሉ ሁለቱን ሴቶች ለአንድ ዘመድ፣ ቀሪዎቹን ሁለት ወንዶች ደግሞ ለሌላ ዘመድ እንዲያሳድጉላቸው ሰጧቸው። ይህን ልጅ ስታየው መጀመሪያ አባቱን በሕይወት አጣ። ቀጥሎ ሁለት እህቶቹን አጣ። ቀጥሎ ደግሞ እሱና ወንድሙን የወሰዷቸው ዘመድ ሁለቱን ማሳደግ አልችልም አሉና ወንድሙን ለሌላ ዘመድ ሰጡት። ወንድሙን አጣ ማለት ነው። እሱ ባደገበት ቤተሰብ ውስጥ ልብስም ምግብም ከሌሎች የተረፈው ነው የሚሰጠው። ምግብም እንደ ነገሩ ነው። ጌዲዮን እልህ ያዘኝ አለ። ይህንን ሁሉ ምስቅልቅል መለወጥ የሚቻለው ራስን በትምህርት ሲያበለጽግ ብቻ መሆኑን ስለተረዳ መማር ለድርድር የማይቀርብ የሕይወት ጉዳዩ አድርጎ ያዘው። እንዳሰበውም በትምህርቱ ጎልቶ የሚታይ ልጅ ሆነ። 9ኛ ክፍል ሲገባ ከአንዲት ቆንጆ ኮረዳ ጋር ይቀራረባል። እፎይ አንድ የማምነው ሰው አገኘሁ አልኩ ይላል። አባቱን፣ እናቱን፣ ቤተሰቦቹን አጥቶ ይህቺ ልጅ ናት በቅርቡ ያለችውና የሆዱን ሊያወራት የምትችል ብቸኛ ልጅ። ይህችም ልጅ ግን እንዴት እንደሆነ ሳያውቀው እዚያው ክፍላቸው ውስጥ ካለ አንዱ ጎረምሳ ጋር ፍቅር ይዛትና ጌዲዮንን አልፈልግም ትለዋለች። እንደገና ሌላ ማጣት በሕይወቱ ውስጥ መጣ ማለት ነው። አራተኛ ወይም አምስተኛ ማጣት። ከዚያ ሕይወት ቀጠለና ዩኒቨርሲቲ ገባ። ዩኒቨርሲቲም ሌላ ፍቅረኛ ያዘ። እሷም በማያውቀው ምክንያት እየሸሸችው እየሸሸችው ትመጣለች። እንደገና ሌላ ማጣት። ከዩኒቨርሲቲ ከወጣ በኋላ እፎይ ሕይወትን ማሸነፍ ቻልኩ ብሎ እናቱን ማገዝ ጀመረ። እህትና ወንድሞቹም ደረሱ። የፈረሰው ቤተሰብ እንደገና መቋቋም ቻለ። ከዚያ በኋላ ይህችን ራሱን ለማጥፋት ሙከራ ያደረገባትን ልጅ ተዋወቃት። ጌዲዮን ለፍቅረኛው ደውሎ ልጅቷ ስልክ ካላነሳች ወይም ትንሽ ዝም ካለች በጣም ነው የሚናደደው። ሰውነቱ ይንቀጠቀጣል፣ በጣም ይበሰጫጫል። አንድ ዕለት ፍቅረኛው ጋር ደውሎ ስልክ ሳታነሳ ስትቀር እየበረረ ቢሮዋ ሄደ። እሷ ትልቅ ድርጅት ውስጥ ነው የምትሰራው። ጌዲዮን በስሜት ተሞልቶ ጥበቃውን ገፈታትሮ ነው የገባው። ጭንቅላት ውስጥ ያለው ከሌላ ወንድ ጋር ትሆናለች ወይም ጥላኝ ሄዳለች የሚል ሐሳብ ነው። ቢሮው ሲደርስ ግን ስልኳን ቻርጅ ልታደርግ ሰክታ ያገኛል። ፍቅረኛው ይህ ሁሉ ከምትችለው አቅም በላይ ስለሆነባት ካንተ ጋር መቀጠል አልፈልግም፣ እንለያይ ትለዋለች። ቲጂ፣ የምፈልጋቸውን ሰዎች ማጣት ለእኔ አዲስ ነገር አይደለም። ይህችን ልጅ ማጣት ግን ለምን አዲስና የማልችለው እንደሆነብኝ አላውቅም አለኝ። ምን ሆኛለሁ ይቀጥላል። እኛ ቀሪውን ንባብ ለእናንተ ትተን ወደሚቀጥሉት ፕሮግራሞቻችን እንሻገራለን። መልካም ንባብ ይሁንላችሁ።